ሰላማችሁ ብዝት ትርፍ ይበል በያላችሁበት ሁላ። ይህን ቪዲዮ ትጀምሩ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬም በነሩታ መጥቻለሁ ማለት ነው። ሩታ እንግዲህ አብርሽን አሞት ሐኪም ቤት እንደነበረ ሁላችንም በጣም አዝነን በጣም ልባችን ተሰብሮ ነበረ። ግን አሁን ላይ ተሽሎት ወደ ቤቱ ተመልሷል። ግን እቤቱ በተመለሰበት time እሷ ግን እቤት አልቀመጥም በማለት መመለሷ ወደ ቤተሰቦቼ ጋር መመለስ አለብኝ አላድርም ብላ ተነስታ አንቺ ታስፈልጊዋለሽ፣ ሁሉንም ነገር አንቺ ነሽ የምታስተካክዩ እንጂ ሌላ ሰው የሚያስተካክለው ማንም የለም ብለው ሲለምኗት እምቢ ብላ እንግዲህ ተነስታ ጥላው መጥታለች ማለት ነው። እንግዲህ ይህ ጥላ መሄዷ በጣም አግባብ አይደለም ለማንም ሰው ቢሆን። ምክንያቱም ብዙ ጊዜ አብረው ኖረዋል፣ ብዙ ጊዜ ብዙ ነገሮችን አሳልፈዋል፣ ብዙ time ኦችን። እንደገና አሁን ላይ ደግሞ ነብሰ ጡር ናት፣ የእሱን ልጅ ነው የያዘችው እና አሁን በችግሩ ጊዜ ታሞ ነው ያለው፣ መንቀሳቀስ አይችልም። ያኔ እያነሱት ምናምን ነው ያኔ በጣም የሆነ አይምሮ ላይ ምናምን ተብሏል ማለት ነው። እንዲሁም አባቱ ይህን ነገር በመስማት ለምንድን ነው የማትመለሽው ወደ ቤትሽ? አንቺ ሕፃን ልጅ ነሽ ወይ? ከእንግዲህ በኋላ አይበቃም ወይ? ነገሮችን ለምንድን ነው የማታበርጂው ብሎ ነግሯታል። እንግዲህ ተውስጥ ነግረው ነው ይህን ነገር በነገራችን ላይ ተይቅርታ ጋር እና ስለዚህ ለምንድን ነው እንደዚህ የምታጉት? እናንተ ሕፃን ልጆች ናችሁ። እኔ እኮ እያየኋችሁ ነው፣ በደንብ እከታተላችኋለሁ። ስለዚህ አሁን ላይ ጥለሽው የምትከጂው ለምንድን ነው? ላንቺስ ጥሩ ነው ወይ በማለት እንግዲህ ተናግረዋታል ማለት ነው። እንግዲህ እሷም ማለት ይቅርታ አለማድረግ ይሁን ብቻ አናቅም። ትናንትና አይታችኋል የሆነ ነገር በቃ ይፈጠርበት እንዴት እንደሆነች። አሁን ላይ ግን እስሩ አለመሆን ለምን እንደሆነ እኔ ራሱ አልገባኝም፣ እውነት ለመናገር ማለት ነው። ትዳር እንደዚህ ቀልድ ዝም ብሎ ማለት እንደዚህ የሚመላለሱበት የሚሄዱ የሚመጡበት አይደለም። እንደዚህ አይነት time የሚሆን አይደለም በነገራችን ላይ ማለት ነው። እዚህ ጋር ደግሞ ልጁ ታሞ እያለ አሁን ላይ ብዙ ነገር ማድረግ የምትችለው እሷ ናት። እሷ ናት የምታስፈልገው አጠቃላይ ነገር ግን ያን ነገር ግን እሷ ምንም ነገር አላሰበችም። እሷ መሄዷን ነው ያሰበችው እና ስለዚህ ሰላም ብላ በቃ መውጣቷን ከቤት ነው የምትፈልገው የነበረው ማለት ነው። ለሱ ግን ያ ነገር አይጠቅመውም ማለት ነው። ሰላም ማለችው፣ አለቀሰችለት፣ ምንም ማለችው እሷ አብራት እኮ ነው ሁሉም ነገር ደስ የሚለው ነበረ ማለት ነው። እና እንግዲህ ይቅርታ እኔ ግርም የሚለኝ ነገር ምን ያህል ብትሰበር ምን ያህል ያኔ ምን ያህል በቃ በደል ቢበድላት ነው እንደዚህ እምቢ ያለችው ይህን ያህል ማለት ነው። እና ቤተሰብ ይሄን ያህል ማለት እንደዚህ አይነት በደል ብዙ በደል ያኔ ብዙ ነገሮች ተደርገው በይቅርታ እኮ የሚታለፉ በጣም ብዙ አሉ። እና ስለዚህ ይቅርታ ከአንድ ሁለት ጊዜ ሶስት ጊዜ ብሏታል። ከዛ ያንን ራሱ ይቅርታውን አለመቀበል አሁን ላይ ደግሞ ታሞ እያለ እንደዚህ ትታ መሄድ ማለት እኔ እንጃ በጣም ነው ያሳዘነኝ በራሴ ማለት ነው። እና ሩታ ግን እውነት ራስሽን ብኮኝ ጥሩ ነው። ምክንያቱም ሌላ ሰው ውጭ ላይ ሀይ ሀይ ቢልሽ ያ ሰው ላንቺ አይጠቅምሽም። ትናንትናም ተናግሬያለሁ በነገራችን ላይ። ስለዚህ የሚጠቅምሽ የራስሽ የሆነ ሰው ነው። ምክንያቱም አካልሽ ማለት ነው ባልሽ ማለት። ስለዚህ የሚጠቅምሽ እሱ ነው እንጂ ሌላ የውጭ ሰው ማንም ሰው አይጠቅምሽም ብዬ ነው ታናም ተናግሬዋለሁ ይሄን ነገር። አሁን ላይ ደግሞ በችግሩ ጊዜ ታልተገኘሽ በኋላ መጥተሽ እንቲ በጣም እውነት ያስጠላል፣ ይደብራል። ይሄን ነገርም የተፈጠረው ባንቺ ምክንያትም እንደሆነ እንደመሆኑ መጠን ራሱ እውነት ለመናገር በቃ ይህን ነገር ብታስተካክሊ ራስሽ ጥሩ ነው ብዬ ነው የማስበው። ምክንያቱም አንዳንድ ነገሮች ሁልጊዜ እኛ የማናስባቸው ነገሮች ይፈጠራሉ፣ ይሆናሉ፣ አይሆኑም ያልናቸው ነገሮች ነው የሚገኙት እና ስለዚህ ይህን ነገር አንቺ ሁሉንም ነገር በመተው ይቅርታ የይቅርታ ልብ እንትን ብለሽ አንቺ ይቅርታ እኮ መሸነፍ ወይም እንትን አይደለም እና ስለዚህ ይቅርታ ማለት በጣም መልካምነት ነው እና ይቅርታሽን ተቀብለሽ አሁን ላይ እስሩ ብትገኝ በጣም ሁሉም ሰው ደስ የሚለው ነገር ነው። አያርገውና የሆነ ችግር ራሱ ቢፈጠርበት እዛ ጋር በጣም ብዙ ጠጠት፣ እውነት ጠጠቱ በጣም ከባድ ነው የሚሆንብሽ ብዬ ነው የማስበው። ማለት አያድርገውና ማለት ነው። እና ስለዚህ ይሄን ነገር አንቺ ማገናዘብና ማሰብ ይኖርብሻል ብዬ ነው የማስበው። አንቺ ታላሰብሽ፣ አንቺ ታላገናዘብሽ፣ አንቺ ያን ነገር ራሱ ታልፈታሽ ማንም ሴት ናት ሁሉን ነገር የቤት ዋልታ የምትሆነው ሴት ናት። ነገሮችን ማሰብ ማስተዋል ደግሞ የምችለውም ሴት ናት። እና ስለዚህ አንቺ ይህን ነገር አስበሽ አስታውሰሽ ሁሉን ነገር መመለስ ያለብሽ አንቺ ነሽ። ምክንያቱም አሁን ላይ ያለበትን ነገር እያየሽ ነው። ደግሞም ከዛ ብሶ በቃ በጣም ብዙ ጊዜ ይቅርታ እያለች ነው። በተደጋጋሚ ይቅርታ እየተጠየቅሽ ነው። በቤተሰቦቹም ዙሪያ በእህቶቹም እንዲሁም በአባቱም በብዙ ያኔ በዙሪያሽ ባሉ ሰዎች በሙላ በዙሪያው በሱም ያሉ ሰዎች በሙላ ይቅርታ እየጠየቁ ነው። እንግዲህ ይህን ነገር አንቺ የማትቀበይበት ምክንያት ለምን እንደሆነ ብቻ አይገባኝም። ግን አሁን ላይ ግን ግዴታ ወደሽም ካይሆን በግድሽ መቀበል አለብሽ፣ እቤትሽ መመለስ አለብሽ። አሁን ላይ ግን ታስፈልጊዋለሽ ብዬ ነው የማስበው። ቢያንስ ለእሱ እንኳ ባታስቢ የሆድሽ ላይ የያዝሽው ልጅ የእሱ መሆኑን እንዳትረሽ ማለት ነው። ይሄን ነገር ትነግርሽ ማለት ነው። እና ስለዚህ ይህን ነገር አስታውሰሽ መመለስ አለብሽ ወደ ቤትሽ ማለት ነው። ነገ ማለት ነገ የሚፈጠረው ልጅ ምን ይሆናል ብለሽ ያኔ ማሰብ አለብሽ። ምን አይነት ሊሆን ይችላል ብለሽ ማሰብ አለብሽ። እና ስለዚህ ይህን ነገር ግንዛቤ ማስገባት መመለስ ይኖርብሻል ብዬ ነው የማስበው እኔ በራሴ ማለት ነው። እና ቤተሰብ እና ምን ትላላችሁ? እውነት ለመናገር እኔ መመለስ ነው የምመርጠው፣ እንድትመለስ ወደ ድሮ እንትኗ እንድትመለስ ነው እውነት። እና በጣም ከባድ ነው እውነት ለመናገር ማለት ነው። እንደዚህ በቀላሉ ትዳር የሚፈርስ ነገር አይደለም። በቀላሉ ማለት እኔ በጣም ነው ግርም የሚሉኝ ማለት ነው። ታያቸው ማለት ልነትም ነገር ይመስለኛል ብዙ እንደዚህ ማለት ተዋቸው እንደዛ መሰለኝ ብቻ ባላቅም ማለት ነው። እንዲሁም ባልሳሳት ማለት ነው። በጣም ብዙ ጊዜ በቃ በጣም ብዙ ጊዜ ተጣልተዋል፣ ታርቀዋል፣ ተጣልተዋል፣ ታርቀዋል። አሁን ላይ ግን በምታስፈልግበት ሰዓት ሄዷ በጣም ይደብራል ብዬ ነው የማስበው እኔ በራሴ። እና ልቦና ይስጣችሁ ብዬ ነው የምነግራችሁ ነገር ቢኖር እኔ የራሴን አስተያየት የምሰጠው። ቤተሰቦቹም እንግዲህ ሁሉም ቤተሰቦች እንደሚወዷት ሁሉም እኮ ያጠፋል፣ ይሳሳታል። ግን ይቅርታ ይቅርታ ካለ አንድ ሰው የይቅርታ ልብ ክፍት ታደረገ፣ ልቡን ክፍት ታደረገ ከዚህ ውጭ ምንም ነገር ሊሆን አይችልም አይደል? ስለዚህ አብርሽ ደግሞ ይቅርታ ብሎ የይቅርታ ልብ ከፍቶላት፣ ስለዚህ አሁን እሷ እንደዚህ ሆኖ ታሞ እንደዚህ ማለት አሁን ያለበት ሁኔታ ጥሩ አይደለም። ስለዚህ ይሄን ነገር እያየ ዝም ብላ መሄዷ በጣም ይደብራልም። እኔ እንጃ ከምላችሁ በላይ ይደብራል እውነት።